ለጓደኞቻቸው ታማኝ ወዳጅ፣ አዋቂ፣ ተጫዋች ደግሞም ለተጎዳ አዛኝ ናቸው። ለስራ ባልደረቦቻቸውም በጥልቅ ንባብና ልምድ የዳበረ ያመነበትንም የሚኖር ፈላስፋን ሆነው ኖረዋል። የመሀል አዲስ አበባ 4 ኪሎ ተወላጁ ፕሮፌሰር እንድሪያስ እሸቴ በሶስት ቤተሰቦች እጅ በማደጋቸው እድለኝነታቸውን ሲያወሩ ይሰማሉ። በወላጆቻቸው፣ በአጎታቸውና በታዋቂው የታሪክ ተመራማሪ ፕሮፌሰር ሪቻርድ ፓንክረስት ቤተሰብ ቤት ማደጋቸውን ይናገራሉ። የትምህርት ሕይወታቸው ከሀገር ቤት እስከ ባህር ማዶ ዘልቋል። ከዳግማዊ ምኒልክ ትምህርት ቤት እስከ አሜሪካኖቹ ዊሊያምስ ኮሌጅና የል ዩኒቨርሲቲ አስጉዟቸዋል። ፍልስፍና ተምረዋል። በባህር ማዶ ቆይታቸው በበርካታ ዩኒቨርሲቲዎች አስተምረዋል። በአሜሪካ ብራውን ዩኒቨርሲቲ፣ UCLA፣ በርክሊን፣ ፔንሲልቬኒያ ዩኒቨርሲቲዎች በርካታ ተማሪዎችን አፍርተዋል። የፖለቲካ ፈላስፋው ጆሴፍ ኮን እና የሂውማን ራይትስ ዎች ፕሬዝደንቱ ኬኔት ሮፍ ከተማሪዎቻቸው መካከል ይጠቀሳሉ። በዩኔስኮ የሰብአዊ መብት የሰላምና ዲሞክራሲ ሊቀመንበርም ነበሩ። የአፍሪካ ህብረት የሰብአዊ መብቶች መታሰቢያ ፕሮጀክት ጊዜያዊ የቦርድ ሊቀመንበርና አባል በመሆን ፓንአፍሪካኒዝምን በጽኑ አቀንቅነዋል። የጣና ፎረም ከፍተኛ ደረጃ መድረክ ሊቀመንበርና የፌዴሬሽን መድረክ ቦርድ አባል በመሆን ሰርተዋል። ፕሮፌሰር እንድሪያስ እሸቴ ወደ ሀገራቸው ከተመለሱ በኋላም በአዲስ አበባ ዩኒቨርሲቲ በመምህርነት ለጥቆም በፕሬዝዳንትነት አገልግለዋል። ሴቶችን ከማብቃት ጋር በተገናኘ ሚናቸው ስማቸው ጎላ ብሎ በሚሰማው በእኚሁ ፕሮፌሰር የፕሬዝዳንትነት ዘመን አዲስ አበባ ዩኒቨርሲቲ የመጀመሪያውን የሴት ፕሮፌሰር ፕሮፌሰር አለምፀሐይ መኮንንን አግኝቷል። ከ70 ዓመት በላይ በሆነው ዩኒቨርሲቲ ታሪክ ፕሮፌሰር ሂሩት ወልደ ማርያም በፍልስፍና ምሁሩ ዘመን የመጀመሪያዋ የዩኒቨርሲቲ ሴት ምክትል ፕሬዝደንት ሆነዋል። ፕሮፌሰር እንድሪያስ አይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን እንዲከታተሉ ከፍተኛ አስተዋጽኦ አድርገዋል። በዩኒቨርሲቲው የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል የልዩ ፍላጎት ድጋፍ ማዕከል አቋቁመዋል። ፕሮፌሰሩ በአፍላ ዕድሜያቸው ለኢትዮጵያ የተማሪዎች ንቅናቄ አበርክቶ ከነበራቸው እውቅ ምሁራን አንዱን ሆነዋል። በመላው ኢትዮጵያ ሶሻሊስት ፓርቲ ታቅፈው የሀገራቸውን የፖለቲካ ጉዞ ለማቅናት ደክመዋል። የተዘረፉ የሀገር ቅርሶችን ለማስመለስ በተቋቋመ ኮሚቴ ከዓለም አቀፉ ሕብረተሰብ ተሟግተው ከንብረቶቹ የተወሰኑትን ካስመለሱ የኮሚቴው አባላት አንዱ ሆነዋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግስት በ1995 በሚሻሻልበትና በሚረቅበት ወቅት የሕገ መንግስትና አስተዳደር ጉዳዮች አስተባባሪ አባል ሆነው አገልግለዋል። የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ ሆነውም ሰርተዋል። ፕሮፌሰር እንድሪያስ ለስነ ጽሁፍ ባላቸው ፍቅርም ይታወቃሉ። በወጣትነት ዕድሜያቸው ስለ ኢትዮጵያ የመረዳጃ ባህሎች፣ እድር፣ እቁብና ማህበራት ከሪቻርድ ፓንክረስት ጋር Self Help in Ethiopia የሚል የመጽሔት መጣጥፍ ለንባብ አብቅተዋል። ከዛም ወዲህ በርካታ በሞራል፣ ፖለቲካ፣ ፍልስፍናና ስነ ምግባር ላይ ያተኮሩ ጥናታዊ ጽሁፎችና መጣጥፎችን ለህትመት አብቅተዋል። ፕሮፌሰር እንድሪያስ ከማስተማር ባለፈም ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት ባሉ ጉዳዮች ፍልስፍናቸውን ለዓለም አጋርተዋል። በሕይወት ከሰነበትኩ አንድ መጽሐፍ የመጻፍ ሀሳብ አለኝ ይሉ እንደነበር ወዳጆ የሚናገሩላቸው የሶስት ልጆች አባት ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 2016 ማረፋቸውን አዲስ አበባ ዩኒቨርሲቲ ገልጿል። አዲስ ሚዲያ ኔትወርክም ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል።